አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በንፋሰ ድምፅ እንበል በሬዲዮ የሴቶች ፕሮግራም ታሪክ ሲወሳ ሁሌም በብዙዎች ሕሊና ውስጥ ትዝታ የሚጭሩት የመጀመሪያ የሬዲዮ ሴት አንባቢ ወይዘሮ ሮማን ወርቅ ካሳሁን ናቸው። ሆኖም እሳቸው ያዘጋጁ ስለነበረው ፕሮግራም ከኢትዮጵያ ሬዲዮ መረጃ ማግኘት አልተቻለም። በዚያን ጊዜ የሴቶች ፕሮግራም በኢትዮጵያ ሬዲዮ በትክክል መቼ እንደተጀመረና ምን ምን ይዘቶችን ይዞ ይወጣ እንደነበር ያገኘነው መረጃ አይናገርም። ከወይዘሮ ሮማን ወርቅ በኋላ በሬዲዮ ሥራ የጀመሩት ሁለተኛዋ ሴት አንባቢ ወይዘሮ እሌኒ ፈጠነ ናቸው። ወይዘሮ እሌኒ በአንድ ወቅት ለኢትዮጵያ ሬዲዮ በሰጡት ቃለ መጠይቅ በ1960 ዓ ም ወደ ጋዜጣ ክፍል ከመዛወራቸው በፊት ከወይዘሮ ሮማን ወርቅ ጋር የሴቶች ፕሮግራም ያዘጋጁ እንደነበር ገልጸዋል። ከንግግራቸው የሬዲዮ ፕሮግራም ከጋዜጣው ሳይቀድም አይቀርም ወደሚል መደምደሚያ ያደርሳል። ወይዘሮ እሌኒ በሰጡት ቃለ መጠይቅ በሬዲዮ ስለሚዘጋጁት ፕሮግራም ይዘት ሲገልጹ በሬዲዮ የሴቶች ፕሮግራም ለምሳሌ ከማጀት እንዲወጡና አደባባይን እንዲለምዱ የሚያነቃቁ ጽሑፎችን፣ በተጨማሪ በቤት አያያዝ በቀላሉ ሊሰሩ የሚችሉ ነገሮችን እናስተምር ነበር። ራስን መጠበቅ እንዴት እንደሚቻልም እንናገራለን። በማንኛውም ረገድ ሴቶች ራሳቸውን ሳይጎዱ የበታችነት ስሜታቸውን እንዲያስወግዱ እንመክርም ነበር ብለዋል። በዓላማ ደረጃ ከጋዜጣው ብዙም ባይለይም ሬዲዮው በብዛት የሕፃናት አስተዳደግን፣ የምግብ አሰራርን፣ የቤት አያያዝን የተመለከቱ ጉዳዮች ላይ ያተኩር ነበር። ሴቶችን ስለ ሥራቸውና ተግባራቸው፣ ከማጀት ስለ መውጣታቸውና ስለ ሌሎችም ተዛማጅ ጉዳዮች በቃለ መጠይቅ መሠረት የተጀመረውም በጋዜጣ ላይ እንደነበር ወይዘሮ እሌኒ ተናግረዋል። ሴቶች የማጀት ሰዎች ብቻ ለመሆናቸውን ለማሳየት የሞከረ፣ ለእናቶችና ለሕፃናት ጤንነት የሚረዱ ትምህርቶችን የሰነዘረ፣ የፈረንጅንም ሆነ የሀበሻውን ምግብ አሰራር ለማስተማር ይጥር የነበረ የሴቶች ፕሮግራም በ1950ዎቹ መጨረሻና በ1960ዎቹ መጀመሪያ ላይ ይተላለፍ እንደነበር ከተገኙት ጥቂት መረጃዎች መረዳት ይቻላል። ከወይዘሮ ሮማን ወርቅ በኋላ የሴቶች ፕሮግራም ይቀጥል ወይም ይቋረጥ የሚያስረዳ ነገር የለም። ከየካቲት 1966 ዓ.ም በኋላ የነበረው ሁኔታ ግን ከአዲስ ዘመን ጋዜጣ ብዙ የተለየ አይደለም። በወቅቱ በነበረው ሶሻሊዝም ስርዓት ላይ ያተኮረ ነበር። ድርብ ጭቁን ድርብ ታጋይ በሚል ርዕስ የሚቀርብ የሴቶች ፕሮግራም ነበር። በ1970ዎቹ መጀመሪያ የሴቶች ጥያቄም እየተዳፈነ የሶሻሊስት አገሮች የሴቶች የትግል ታሪክ፣ የሴቶች የጦር ደጀንነት፣ የስንቅ ዝግጅት፣ የእናት አገር ጥሪና መሰል ጉዳዮች የሚሸፈኑበት ነበር። ከአኢሴማ ምስረታ በኋላ በአብዛኛው የማኅበሩ እንቅስቃሴ የሚዳስስበት ሆኖ ስብሰባዎች፣ ሴሚናሮች፣ ምርቃቶች፣ የባዛር ዝግጅቶችና መሰል ጉዳዮች ቀርበዋል። ከእነዚህ ጋር በጣልቃ አልፎ አልፎ ለየት ያሉ የሥራ ውጤቶች የሚያሳዩ ሴቶች እንቅስቃሴ ይቀርብበት ነበር። ይህ ግን ጎልቶ ስለማይወጣ የሴቶች ክፍለ ጊዜ ሲባል የአኢሴማ ፕሮግራም እንደሆነ መቆጠሩ ሚዛን ይደፋ ነበር። ቆየት ብሎ የሚተላለፈው ዝግጅት ሁሉ የማኅበሩ ሥራ በመሆኑ የሴቶች ክፍለ ጊዜ በቤተሰብ ፕሮግራም ተተካ። የህብረተሰቡ የትምህርት፣ የጤናና ሌሎች ማኅበራዊ ግልጋሎቶችን በስፋት የሚመለከተው ዝግጅት በአየር ላይ እያለ በቤት ውስጥ የሚውሉ ሴቶች ላይ ትኩረት ያደረገ በሳምንት 3 ቀን ማለዳ በመጽሔት ቅርጽ የሚሠራ ዝግጅት ከታህሳስ 1981 ጀምሮ አየር ላይ ዋለ። ከማለዳ ፕሮግራም አድማጮች መካከል በአብይነት የሚመደቡት ሴቶች ቢሆኑም ከአየር ላይ እንደጠፋው እንደ ቤተሰብ ፕሮግራም ይህን የሴቶችን የመብትና የእኩልነት ችግሮችና መፍትሄያቸውን በጥልቀት አላነሳም። ሆኖም ከልማት፣ ከሕዝብ ቁጥር እድገት፣ ከቤተሰብ ምጣኔ፣ ከአካባቢ ጥበቃ፣ ከትምህርትና ከጤና ጋር በተዛመደ የሴቶችን ችግሮች ተሳትፎና ሊሰጣቸው የሚገባውን ትኩረት እየጠቆመ ግንዛቤ ለማስጨበጥ ሞክረዋል። የኢትዮጵያ የሽግግር መንግሥት የጠቅላይ ሚኒስትር ቢሮ የሴቶች ጉዳይ ዘርፍ ባቀረበው ጥያቄና በወቅቱም ከሚዲያው ኃላፊዎች ጋር በተደረሰው መግባባት በሬዲዮ በሁሉም የፕሮግራም ቋንቋዎች የሴቶች ፕሮግራሞች እንዲጀመሩ ተወሰነ። ውሳኔው ሲተላለፍ በአየር ላይ የነበረው የዓለም አቀፍ አገልግሎት የእንግሊዝኛው ቋንቋ የሴቶች ፕሮግራም ብቻ ነበር። ከ1984 ዓ.ም ጀምሮ ሳይቋረጡ የሚተላለፉ የሴቶች ፕሮግራሞች እንደነበሩ ሁሉ ተቋርጠው ለምን ተቋረጡ ሳይባሉ በዓመታዊ የፕሮግራሞች ግምገማ ላይ ተነስተው እንደገና የቀጠሉ ፕሮግራሞች አሉ። በአገራችን የመገናኛ ብዙሃን ታሪክ ውስጥ የቴሌቪዥን ሥራ የትናንት ትውስታ ነው። ብዙም ርቆ ባይኬድም ስለ ሴቶች ፕሮግራም መጀመር፣ መቋረጥና መቀጠል ግን የሚያወሳ ምንም ተጽፎ የተቀመጠ መረጃ የለም። የኢትዮጵያ ቴሌቪዥን የሴቶች ፕሮግራም ትውስታ የሚጀምረው ከ1966 ዓ.ም በኋላ ባሉት ተከታታይ ዓመታት ውስጥ ነው። የሴቶች ፕሮግራሞችና ገጾችን አስመልክቶ በሬዲዮና በጋዜጦች ላይ ተከስተዋል። የቴሌቪዥን ተመልካቾችን ትውስታ ከሬዲዮና ከጋዜጦቹ የሚለየው በቴሌቪዥን በአገሪቱ ከሚገኙ የተለያዩ ብሔረሰብ ሴቶች የሚደርስባቸውን የከፋ ጭቆና በምስል አስደግፎ ማሳየቱ ነው። በቴሌቪዥን የተላለፉት ፕሮግራሞችን አይቶ ከማለፍ ውጪ የሴቶችም ማኅበር ሆነ መንግሥት የወሰዱት እርምጃ አልነበረም። ይልቁንም የኢትዮጵያ ሴቶች ከዛ ሁሉ ችግር ጋር የማገዶ፣ የንጹሕ ውሃ፣ የምግብ እጦት፣ ራስ በራስ የመውለድ፣ የትምህርትና የጤና አገልግሎት ያለማግኘቱ ችግር እያሰቃያቸው የሴቶች የሚባሉ ፕሮግራሞች ትኩረት ግን ከመንግሥትና ከፓርቲ ፕሮግራም ጋር በተቀናጀ የተያዘ የፕሮፓጋንዳ ቅስቀሳ ሥራ ነበር። የኢትዮጵያ ቴሌቪዥን ከማጀት እስከ አደባባይ በሚል ስያሜ ያስተላለፈው የነበረው ፕሮግራም በአየር ላይ ለተወሰነ ጊዜ ቆይቶ ጭራሽ ጠፋ። በምትኩ በሌሎች መገናኛ ብዙሃን እንደታየው የሴቶች ጉዳይ የሚነሳው የማርች 8 በዓልና የአብዮታዊት ኢትዮጵያ ሴቶች ማኅበር ወይም አኢሴማ መግለጫ ሲኖር ወይም ሴቶችን ለመንግሥት ጠቀሜታ መቀስቀስ ሲያስፈልግ ብቻ ነበር። ከ1983 ዓ.ም ወዲህ ከአማርኛ ሌላ በኦሮምኛና በትግርኛ የቴሌቪዥን ፕሮግራሞች ስርጭት ሲጀመር በተለይ በትግርኛው የሴቶች ፕሮግራም አየር ላይ መዋል በሌሎቹስ የሚለውን ጥያቄ አስነሳ። በዚሁ ጥያቄ መሠረት በሁሉም የመገናኛ ብዙሃን ዘርፎች የሴቶች ጉዳዮችን የሚመለከቱ ፕሮግራሞችና ገጾች የመኖሩ አስፈላጊነት ታምኖበት በአማርኛውና በኦሮምኛ ፕሮግራሞች ተጀመረ። ጅማሮው ይህን ይመስል ነበር። ለመሆኑ አሁን ላይ ፕሮግራሞቹ አሉ? እየቀጠሉ ነው? እየሄዱ ነው? ምን እያቀረቡ ነው? የሴቶችን ችግር እየቀረፉ ነው? እህቶቻችን የሚደርስባቸውን በደል ለማሻሻል ምን እያደረጉ ነው? እናቶቻችን ዛሬም ያሉባቸውን ችግሮች ለመቅረፍ ምን እየሰሩ ነው? መልሶቻቸውን ለመስማት እኛም እንፈልጋለን። ለማንኛውም በንፋሰ ድምፅና በምስለ መስኮት እንበል በራዲዮና በቴሌቪዥን የሴቶች ፕሮግራሞች ጅማሮ በታሪክ ሲመዘገብ ይህን ይመስል ነበር። አዲስ 1879ም ታሪኩን እንዲህ አቅርቦታል። ውድ ቤተሰቦቻችን እናንተም አረኛ ጋም ይህ ታሪክ አለ ካላችሁ የሚሰማችሁን ስሜት አካፍሉን፣ ንገሩን። የምትገኙበትን ቦታ ጠቁሙን። ያላችሁበት ድረስ መጥተን መረጃችሁን ወስደን እንዲደርስ እናደርጋለን። በቀጣይ በሌሎች ታሪኮች ተመልሰን እንገናኛለን። ለአብሮነታችን ከልብ እናመሰግናለን። ይኸው እጅ ነስተናል። እናመሰግናለን ብለናል። እናመሰግናለን።
አዲስ 1879።